በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለወትሮ ካርቶን ፊልሞች ሲዘጋጁ ለሕፃናት ተብለው እንዲሁም የሕፃናትን አስተሳሰብና አረዳድ ባገናዘበ መልኩ ለሕፃናት የሚመጥኑ ገጸ ባህሪያትና ትዕይንቶች የሚታዩባቸው ነበሩ። በአብዛኛው የፊልም ተመልካች ዘንድ ካርቶን ፊልሞች በደፈናው የሕፃናት ፊልሞች ናቸው ተብሎ የሚታመን ነበረ። ዓለማችን በቴክኖሎጂና በዘመናዊነት በፍጥነት እየተጓዘችበት ባለችበት በዚህ ወቅት ግን ነገሮች እንደ ወትሮ በጥሩነታቸው እየቀጠሉ ያሉ አይመስልም። በፊት ለሕፃናት ተብለው የሚሰሩ የብዙዎቻችንን የልጅነት ጊዜ ያሳመሩልን የካርቶን ፊልሞች አሁን ላይ እንኳን ክፉና ደጉን ለይተው ለማያውቁት ሕፃናት ይቅርና ለአዋቂዎች እንኳን ለማየት በሚሰቀጥጥ መልኩ በውስጣቸው ጸረ ሃይማኖት የሆኑ በብልግና ትዕይንቶች የተሞሉ ሆነው የልጆችን አእምሮ ለመበረዝ ታስቦባቸው የተሰሩ ይገኛል። በዛሬው መልእክታችንም የምንመለከተው ለሕፃናት ተብለው የተሰሩ ነገር ግን በውስጣቸው ሰይጣናዊና መርዛማ ሀሳቦችን የያዙ ፊልሞች ልጆቻችሁ ወይም በቅርብ የምታውቋቸው ሕፃናት በጭራሽ እንዳይመለከቱት፣ አሁን እየተመለከቱትም ከሆነ ያለምንም ቅድመ ሁኔታ እንድታስቆሟቸው ለማሳሰብም ጭምር ነው። ምናልባት ይህን ቪዲዮ ሊያስጠፉትም ስለሚችሉ like በማድረግ ቪዲዮ ብዙ ሰው ጋር እንዲደርስ እንድታደርጉ በትህትና በእግዚአብሔር ስም እንጠይቃለን። ለቻናሉም አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ እንጋብዛለን። አሁን ቀጥታ ወደ መርሃ ግብሩ እንለፍ። አንደኛ፣ The Lion King። ይህ አኒሜሽን ፊልም በአሜሪካው ዋልት ዲዝኒ ፊልም ኢንዱስትሪ የተሰራና ከፍተኛ ተቀባይነትን ያገኘ የአኒሜሽን ፊልምን በታሪክ ነገራውም ሆነ በገጸ ባህሪያን አወቃቀሩ ከሞላ ጎደል ጥንቅቅ ተደርጎ የተሰራም ፊልም ነው ማለት ይቻላል። ታዲያ ይህ ፊልም በርከት ያሉ መልካም ጎኖች ቢኖሩትም በዚህ ቪዲዮ ላሳያችሁ የፈለግኩትኝ በውስጡ በድብቅ ሊያስተላልፉት ስለፈለጉት ምስጢራዊ መልእክት ነው። በመጀመሪያም ከፊልሙ የፖስተር ምስል እንነሳ። በምስሉ ላይ እንደምትመለከቱት ይህ የፊልሙ ፖስተር አብዛኛው ሰው እንደሚገምተው የአንበሳና ልትጠልቅ የተቃረበች የምሽት ጀንበር ምስልን ብቻ አልያዘም። ይልቁንም ብዙ ሰው ሊገምተው በማይችለው ሁኔታ አሁን እንደሚታየው አንዲት ሴት እርቃኗን ከጀርባዋ በኩል ያለ ምስልን አስበውበት በድብቅ ይህንን ፊልም የሚመለከቱት ሕፃናት ላይ ቀርጾ የማስቀረት ስራን ሰርቷል። ሌላው እዚህ ላይ የምንመለከተው በዚህ The Lion King በተሰኘው ፊልም በአንደኛው ትዕይንት ሌላ እየተደበቀ የብልግና መልእክትንም አስተላልፎ እናገኛለን። በምስሉ ላይ እንደምታዩት በሰማይ ላይ የተበተኑት ፍንጣቂዎች አንድ እንግሊዝኛ ቃላትን ሲመሰርቱ እናያለን። ይህም ሕፃናት ያለ ዕድሜያቸው ማወቅ የማይገባቸውን ነገሮች እንዲያውቁና እነርሱም አእምሯቸውን ለመቆጣጠር የሚያደርጉትን ጥረት ማስተዋልና መመልከት እንችላለን። ቀጥሎም የምንመለከተው ደግሞ በብዙ ሕፃናትና ታዳጊዎች ዘንድ ተወዳጅ የሆነውን ፊልም The Little Mermaid ን ይሆናል። ይህ ፊልም በወጣበት አካባቢ በአሜሪካ አሉ የተባሉ የፊልም award ኦችን ያሸነፈ ነው። በዚህም ከዚህ ቀደም እንዳሳየዋችሁ ፊልም ሁሉም ይህ አኒሜሽን ፊልምም በውስጡ ድብቅና የሕፃናትን አእምሮ ሊበርዝ የሚችል መርዛማ መልእክቶችን የያዘ ፊልም ነው። ይህንን ቪዲዮ እስኪ ለደቂቃ አቁሙትና ተመልከቱት። በፊልሙ ላይ በምትመለከቱት የፊልሙ ፖስቸር ላይ ለሕፃናት የማይሆን ለየት ያለ ለሕፃናት የማይሆን መልእክት ያስተላለፉበትን ለማየት እንሞክር። ቀጥሎም በደንብ የምናይ ይሆናል። እንግዲህ እንደተመለከታችሁት ከኋላ በኩል የተቀመጠው ቤተ መንግስት የሚመስለው ምስል እንደምታስቡት ቤተ መንግስት ብቻም አልነበረም። በግልጽ ለመረዳት በሚከብድ መልኩ የተቀመጠ የብልት ቅርጽ ምስል በመካከሉ ተቀምጦ እናገኛለን። እንደዚህ ባለ መልኩ ከቅርብ ወዲህ ጀምሮ ወሲባዊ ምስል ያለበት ትዕይንቶችን ለሕፃናት ተብለው በሚሰሩ ፊልሞች ላይ እየቀላቀሉ ማቅረብ ከጀመሩ ሰንብተዋል። ለዚህም ማሳያ አንድ ታዋቂ የሕፃናት ፊልም ልጨምርላችሁ፣ ሚኪ ማውስ። ይህንን ፊልም እንኳን አይደለም ሕፃናት አዋቂዎች እንኳን እንደምታውቁት አልጠራጠርም። አይታችሁት ባታዩት እንኳን አንድ ጊዜም ቢሆን ስሙን ሰምታችሁ ታውቃላችሁ። በ1927 ለመጀመሪያ ጊዜ የተሰራ ካርቶን እንደሆነ ይታወቃል። ከ1927 ጀምሮ አሁንም ድረስ በተወዳጅነቱ የቀጠለ ዘመን ተሻጋሪ የአኒሜሽን ፊልም እንደሆነ ብዙዎች ይስማማሉ። በሀገራችንም ሳይቀር ብዙ ሕፃናት በቦርሳቸው፣ በደብተራቸውና በምሳቃቸው ላይ የዚህን አኒሜሽን character ምስል ይዘው መመልከትም የተለመደ ነው። ይሁን እንጂ በአንድ ወቅት አሳትሞ ባሰራጨው ምስል ከፍተኛ ተቃውሞ ተነስቶበት ነበረ። በምስሉ ላይ የምትመለከቱት ይህ ፎቶም በሕፃናት ቦርሳ፣ ቲሸርት እንዲሁም ልዩ ልዩ ዕቃዎች ላይ አሳትሞ ለገበያ አቅርቦት ነበረ። ግን በግልጽ ምስሉ ላይ እንደሚታየው ልክ ከዚህ ቀደም እንዳቀረብኳቸው ምስሎች ሁሉ ለሕፃናት የማይገባ ወሲባዊ መልእክቶችን የያዘ ሆኖ ተገኝቷል። ይህም በ company ው ላይ ትልቅ ትችትና ወቀሳን አስከትሎበት ነበረ። በቀጣይም የምታዩት ይህን ቪዲዮ ለመስራት ያስገደደኝን በቅርቡም በፕራይም ቪዲዮ ተሰርቶ ለእይታ የቀረበውን አስደንጋጭ ፊልም ካየው በኋላ ነበረ። የፊልሙ ርዕስ ሀዝሚን ሆቴል ይባላል። በስመ ካርቶን ለሕፃናት የተሰራ ፊልም ቢመስልም እንኳን ለሕፃናት ለአዋቂዎች የሚከብዱ ቀፋፊና አሳሳች ትምህርቶችን፣ ስድቦችንና እንዲሁም ልቅ የሆኑ ትዕይንቶች የሚታዩበት ፊልም፣ በተለይ ደግሞ ከክርስትና አስተምህሮት ጋር የሚጋጩ በርካታ የስህተት ትምህርቶችን በስፋት ይዟል። ሀዝሚን ሆቴል በመጀመሪያ ክፍሉም የመጀመሪያዎቹ ደቂቃዎች ላይም ከሰማይ ተባሮ ወደ ምድር የተጣለውን ሰይጣንን ወይም ሉሲፈርን መልካም መልአክ አድርጎ በማስተዋወቅ ይጀምራል። በመቀጠልም ከመጽሐፍ ቅዱስ ጋር በእጅጉ በተቃረነ መልኩ በአይሁድ አፈታሪክ የሚነገርላትን ሊሊት የተባለች ሴት የአዳም የመጀመሪያ ሚስት እሷ ነበረች በማለት የስህተት ትምህርታቸውን ይቀጥሉታል። በአጠቃላይም ልጆችም ሆኑ አዋቂዎች ከዚህ ፊልም ከሚያገኙት ጥቅም ይልቅ የሚማሩት የተሳሳተ ትምህርት፣ ልቅ ስድቦችና ወሲባዊ ወሬዎች በመሆኑ ባታዩት የተሻለ ነው። ልጆቻችሁ ይህን ፊልም እየተመለከቱትም ከሆነ ከዚህ በኋላ እንዳያዩት ማስቆም አማራጭ የሌለው ጉዳይ ነው። በተለይ ወላጆች እንዲሁም በቤታችሁ ታዳጊ ሕፃናት ያሉ ተመልካቾቼ፣ በዚህ በቴክኖሎጂ ዘመን ልጆቼ የሚያደርጉትን መቆጣጠር ቢከብድም በተቻለን መጠን ሁሉ ከሃይማኖትና ከባህል የሚያስወጡ የሕፃናት መስለው መርዛማ መልእክቶችን አእምሯቸው ላይ ከሚቀርጹባቸው ፊልሞች እንዲሁም ሙዚቃዎች እንድትጠብቋቸው ላሳስብ እወዳለሁ። የዛሬው መልእክቴ ይህን ይመስል ነበረ። እስከ መጨረሻውም ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን እስካሁንም like ያላደረጋችሁ like አድርጉ። እንዲሁም አዲስ የሆናችሁ subscribe አድርጉ። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ጊዜ ይሁንላችሁ። ነገር ግን ሌሎች ተጨማሪ ቪዲዮዎችም በተለይ ሕፃናትን ወዳልተፈለገ መንገድ የሚመሩ የሚከተሉትን በርዕስ ደረጃ እጠቅስላችኋለሁ። እነሆ እነዚህ ፊልሞች ሕፃናት ልጆቻችሁ እንዳያዩ ተጠንቀቁ እላለሁኝ። የእግዚአብሔር ሰላምና ፍቅር የእመቤታችን ምልጃና በረከት ከሁላችሁ ጋር ይሁን። በቀጣይ እስከምንገናኝ እነዚህን የምጠቅስላችሁን ፊልሞች ከሕፃናት ልጆቻችሁ እንድታርቁ በድጋሚ በእግዚአብሔር ስም እያሳሰብኩኝ መልካሙን ሁሉ ተመኘውላችሁ። የእግዚአብሔር ሰላም፣ የድንግል ማርያም ምልጃ፣ የቅዱሳን ረድኤትና በረከት አይለየን። አሜን።